ሰላም፣ እንዴት ናችሁ? እንደዚህ የሚያምር መጅሊስ የሰራሁት እኔ ነኝ። በሀገሬ ጨርቆች እንዲሁም ሁሉንም material ኦች ሀገሬ ውስጥ በሚሰሩ ሳፋሪያን እንጨቶች። እነሱ ትንሽ process ኣቸው በዛ ይላል። ከእንጨት ጋር ነው። ከዛ የእንጨቱ ስራ ካለቀ በኋላ ነው ወደ መጅሊስ ስራ የሚቀየረው። ከስፌት እንዲሁ tapisserie ስራ አለው። Finishing ላይ በደንብ መሰራት ያለበት part ም እሱ ነው። Normal መጅሊሱ ግን ስፌትና bonded ማገናኘት ነው። አሁን በስሬ ወደ 15 ሰራተኞች አሉ።
ከእሷ ጋር በመስራት ደስ የሚለኝ ነገር አንደኛ በሴት ሆና እንደዚህ አይነት ነገራቶችን ለተለያዩ ሴቶች ማስተላለፏ ደስ የሚል ነገር ነው።
መጅሊስ ምሰራ ብቸኛዋ ሴት ኑኑ ነች። የትኛውም ቦታ ላይ ብትሄዱ ሴቶች ሽያጭ ላይ እንጂ ወርክሾፕ ድረስ ወርደው ባለሙያ ሆነው የሚሰሩ ሴቶች የሉም። ውጭ ሀገር የሚመጡ መጅሊሶችን አሁን ማስናቅ የሚባል ደረጃ ላይ እንኳን መድረስ የቻለች ሴት ነች። ራሷን የምትሰራው፣ ሴት የሰራው ደግሞ በጣም ጥንቃቄ ስለሚፈልግ ጠንቃቃ ሴት ነች።
Arabian መጅሊስ ሲመጣ standard size ነው፣ ማለትም 12 ሜትር ነው። ከዛ በታችም ከዛ በላይም መሆን አይችልም። ሲቀጥል ዋጋው በጣም ውድ ነው፣ አይገናኝም ከኛ ሀገር ምርት ጋር። እና የኛ ሀገር advantage ኡ ደግሞ ምንድነው? በቤትሽ ልክ ነው፣ በምትፈልጊው ልክ ነው። Color ም መርጠሽ ነው፣ ዲዛይን ብዙ ነገሮችን መርጠሽ በፍላጎትሽ ነው የሚሰራው። ዋጋው ደግሞ አይወዳደርም ጭራሽ። Finishing ኡም አሁን በፊት የተወሰነ ችግር ነበረ finishing ላይ፣ አሁን ላይ ግን በጣም በሚባል ደረጃ ለውጥ አለው።
ባለቤቴ ሌላ ቦታ ከውጭ አስመጣለሁ ብሎ ነበረ። አይ አይሆንም፣ ያገኘኋት ልጅ በጣም ጎበዝ ልጅ ስለሆነች ትስራልኝ፣ እዛውም እሷ ማበረታታት ነው ምናምን ብዬ ስለው okay በቃ እሺ ይሆናለኝ። እሱ አዘዝኳት፣ አላሳፈረችኝም። እንዲህ ቆንጆ አድርጋ ሰራችልኝ።
Material አሁን እየተጠቀምን ያለ ነው የሰፋሪያን እንጨቶች አሉ፣ የሀገር ውስጥ እንጨቶች ናቸው። እነሱ እንጠቀማለን። ጨርቅም እዚሁ ሀገር ውስጥ የሚመረቱ ጨርቆች አሉን። ብዙ ነገሮች የሀገር ውስጥ ናቸው የምንጠቀማቸው። አንዳንድ የ finishing material ኦች ነው ከውጭ የሚመጡት የምንጠቀመው።
በምሰራበት ቦታ ራሷ ነች ሁሉን ነገር ትቆርጣለች። ሻት ምንድን ነው የሚባለው shooter ራሷ ስትመታ፣ ስትቆርጥ፣ ስትቀጥል ሁሉን ነገር ሳያት ደስ አለኝ። አስተያየት ደግሞ ትቀበላለች። ይህን ብትሰሪልኝ፣ ይህን ብትሰሪልኝ ስትያት በቃ በለካችሁ ነው ቁጭ ነው የሚለው። አሁን የምታየው ይሄ የሚያምር ስራ ነው የተሰራው።
ስልክ ደውለውልኝ የውጭ አለሽ እንዴ ይሉኛል። አይ የሀገር ውስጥ ነው እኔ የምሰራው ስላቸው ብዙም ደስተኛ አይሆንም። ግን check ሊያደርጉኝ ሲመጡ የውጭ የለኝም ብለሽ ነበር ይሉኛል። ስራዎቼን አይተው ማለት ነው። እና አሁን ላይ ሙሉ ለሙሉ በሚባል ደረጃ የሀገር ውስጥና የውጭን መለየት በሚያዳግት ደረጃ በደንብ እየተሰራ ነው። More የኛ ችግር የነበረ ምንድነው finishing ላይ ነበረ። አሁን ላይ ግን finishing ላይ በደንብ ነው የምንሰራው። ምንም እንከን የለበትም በሚያስብል ደረጃ ነው እየሰራን ያለ ነው።
መጨረሻውን የማያምር በአጠቃላይ ያንን ያለውን ነገር እኛም እያየን ይህን አስተካኪ ስትያት ወዲያው ታስተካክላለች። Finishing ላይም በጣም perfect ነው፣ በቃ ምርጥ ነው።
አመቱ ሆኖታል፣ ምንም አልሆነም። ሁሉም ነገር አለ አሁን እዚህ material እያንዳንዱ። እሷም ጎበዝ ነች፣ ያው ስራው ላይም ስለቆየችበት በደንብ ስለ ጨርቁ ያለውን እንትኖች ታውቃቸዋለች። ለዛ ብዙ እስካሁን ስለ ጨርቁም ስለ ስራውም ምንም እንከን የለውም።
ዋጋ ላይ አሁን እንዴት ነው? ከውጭ ጋር ጭራሽ አይወዳደርም። የውጭ መጅሊሶች በጣም ውድ ናቸው። 12 ሜትር ነው እንዳልኩሽ standard size ኡና አሁን እስከ 1 ሚሊዮን ብር ነው። ራሱ መጅሊስ ሆኖ frame ኡም ራሱ በቤትሽ ልክ ብዙ ማሻሻያዎች ተደርገውበት ማለት ነው እስከ 400,000 ብርና እንደዛ ነው የሚያልቀው። አሁን ከግማሽ በታች ይቀንሳል ማለት ነው።
ግን በሀገር ውስጥ ምርት እንደዚህ ማማር ይቻላል። በዛውም በሴት እጅ በጣም ቆንጆ አድርጋ ነው የምትሰራው። ብዙ ሰው መጥቶ እንደውም ከውጭ ነው ያስመጣሽው ነው የሚለኝ። መጅሊሱ ነው እዚህ ነው የተሰራው፣ ጓደኛዬ ነች እንዲህ ነች እያልኩ ብዙ customer አምጥቼላታለሁ ለእሷ ራሱ።
ወርክሾፔን አይተሽው ከሆነ ቤቱ ጠባብ ነው። ውጭ ላይ እሰራለሁ እና አልፎ አልፎ በምሰራበት ሰዓት at least ሰው እንዲገዛሽ ውስጥ ላይ ተደብቀሽ ስሪው፣ ሴት ስለሆነ የሚሰራው ብሎ ያቀለዋል ስራውን። እና ለምን ከገበያው መውጣት ካልፈለግሽ ተደብቀሽ ቢያንስ ስሪው እስከምባል ሁሉ ማለት ነው። እና እንደዚህ አይነት challenge ኦች አሉ። ብዙ ደስ የማይሉ ነገሮች አሉ። ግን ያው ሰውን ደግሞ ሰርተሽ ስታሳዩ ያምናል።
የሆነ ነገር ከተበላሸ ሙሉ በሙሉ አፍርሳ ነው እሷ በጥንቃቄ የምትሰራው።
ጊዜ ራሷ መስራት ትወዳለች። አንድ ነገር ለመስራት ስታስብ ደግሞ ሰው እስኪያሳያት እስኪያስተምራት አትጠብቅም። ወዲያውን የሆነ ነገር አይታ ቶሎ የመስራት ችሎታ አላት።
ደንበኞቼ ጋር ደስ የሚል ግንኙነት አለኝ። በጣም ብዙ ስራ ያመጡልኛል እና ስራዬን ስለሚወዱት ደንበኞቼም በጣም ደስተኞች ናቸው።
ከዛን ጊዜ በኋላ በጣም ቤተሰብ ሆነናል። እንደ ጓደኛም እንደ እህትም። እሷም ስላለው ነገሯ ታማክረኛለች፣ እኔም አማክራታለሁ። በቃ በጣም ቤተሰብ ሆነናል። ባህሪዋም ሁሉም ነገሯ አሪፍ ነች፣ ትመቻለች። ስራዋ ብቻ አይደለም።
ከአረቢያን መጅሊስ ውጪ አሁን ላይ ያው አረቢያን መጅሊስ እንደዚህ ሶፋ መጅሊሶቹ ነገር እንሰራለን። ወደ ሶፋ አይነት ሆነው ግን የመጅሊስን ሁለቱንም mix እያደረግን እንደ አዲስ የምንሰራው አለ። ከመጅሊስ ጋር TV stand እንሰራለን። አንድ አይነት ሱፍራ table ኦች ምናምን እንደዚህ አይነት ነገሮች እናመርታለን። የእኔ ደንበኞች እዚህ አዲስ አበባ ውስጥ ብቻ አይደሉም፣ ክፍለ ሀገር ሙሉ ኢትዮጵያ በሚባል ደረጃ እልካለሁኝ። በጣም ሩቅ ሀገሮች እንልካለን። ከዛ በመረጡት ጨርቅ በመረጡት ዲዛይን ሰርተን ያሉበት ድረስ ነው የሚሄድላቸው እና በጣም ደስ ይለኛል። የእነሱን feedback ስሰማ በጣም ደስ ይለኛል። መጅሊስ ከገዙኝ በኋላ ለሌላ ስራ ሲመጡ ፈልገው የሚያገኙ ሰዎች አሉ። በታማኝነት እኮ ልከሽልናል፣ ሰላም እንበልሽ ምናምን ብለው ስጦታ ሁሉ ይዘውልኝ ይመጣሉና ያ ነገር በጣም ደስ ይለኛል። የሆነ ቦታ ተምሬ ወይም የሆነ ሰው አሳይቶኝ አይደለም ሙያ ውስጥ የገባሁት፣ ውስጤ ስላለ ስለምፈልገው ራሴ ነኝ መቻልን የቻልኩትና ሴት ይቀርባል ለዚህ ሙያና በደንብ እንዲማሩ ብዙ ሴቶች እርግጠኛ ነኝ ደግሞ ጎበዝ ጎበዝ ሴቶች እንደሚወጡበት እርግጠኛ ነኝ። ምክንያቱም እኔ እያየሁት ነው። ለሴት ሙያው ደስ የሚል ሙያ ነውና ብዙ ሴቶች እንዲመጡ እፈልጋለሁ ወደዚህ ሙያ።
ወላሂ ወደፊት ከዚህም በላይ ወደ ውጭ ኤክስፖርት እንድታደርግ እንፈልጋለን። የሀገሯን ምርት ብዙ ነገር ማድረግ ትችላለች። ተማመንባታለሁ ወደፊት ኢንሻአላህ። የሀገራችን ምርት ተጠቀሙ። ከዋጋውም አንጻር ከምኑም ቆንጆ ነው። አበረታታለሁ። እኔ ሞክሬያለሁ፣ ሞክሩት እናንተ እላለሁ።
ይህንን ድርጅት ወደፊት ሳየው የራሴን life ብቻ መቀየር አይደለም የማስበው፣ በጣም የብዙ ሴቶችን ህይወት መቀየር እፈልጋለሁ። ትልቅ ወርክሾፕ ኖሮኝ፣ የተመቻቸ የስራ ቦታ ኖሮኝ በደንብ ማሳየት እፈልጋለሁ። ይሄ ድርጅት እዚህ ሀገር ብቻ መቅረት የለበትም። በሁሉም አገሮች ወደ ውጭ መውጣትም አለበት። Export standard እየሰራን መላክ ይኖርብናል። እንደዛም አስበዋለሁኝ። ምክንያቱም እዚህ የሚገራርሙ ጥሬ እቃዎች አሉ። በደንብ አልተሰራበትም እንጂ በጣም ጥሩ የሆኑ የእንጨት አይነቶች አሉን። Finishing ላይ፣ ዲዛይን ላይ በደንብ ከሰራንበት ኤክስፖርት የማይሆንበት ምንም ምክንያት የለም። ሰው የሀገሩን ምርት እንዲወድ፣ ማለትም እንዲያወዳድረው ሳይሆን ይሄኛውን እንዲመርጥ ነው የምንፈልገው እና የሀገራችንን ምርት እንውደድ፣ እንጠቀመው፣ በደንብ እንወደዋለን። ስንጠቀመው እንወደዋለን። ምንም የሚደብር ነገር የለውም፣ እንከን የለውም። Finishing ኡ በጣም አሪፍ ነው። ጥሬ እቃው በጣም አሪፍ ነው። ለዛ የሀገር ውስጥ ምርታችንን መውደድ አለብን፣ መጠቀምም አለብን። ኢንሻአላህ ደግሞ ወደፊት ትልቅ ወርክሾፕ ኖሮኝ ብዙ ሰዎችን አስተምራለሁ ኢንሻአላህ።